ወደ እንግሊዝ ለመሰደድ የምታስቡ ሰዎች ህይወታችሁን ዋጋ ከፍላችሁ የምትመጡበት አገር አይደለም። እንግሊዝ ውስጥ የሰራተኛ እጥረት አለ። ሶስት ልጆች ተገደሉ ማለት ነው። ሶስት ሴት ልጆች፣ ህጻናት ልጆች። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። ዛሬ ደግሞ አሁን እንግሊዝ ያለውን ሁኔታ አብረን እስቲ እንወያይ ብዬ አሰብኩኝ። ምን ጊዜ ላይ ካልሰማችሁ ማለት ነው። እንግሊዝ ውስጥ የመጨረሻ ትልቅ ብጥብጥ አለ፣ ትልቅ መናወጥ አለ እና እሱን ምንድን ነው ያስነሳው የሚለውን ትንሽ ላብራራላችሁ። ከዛ ደግሞ አስቀጥሎ ወደ እንግሊዝ አትሰደዱ፣ አትምጡ እዚህ ሀገር የሚለውን የኔን ነጥብ ለምን እንደዛ እንደምል እነግራችኋለሁ። ስለዚህ ቪዲዮ የምትከታተሉትና የምትወዱ ይችላል ብዬ አስባለሁ። በድጋሚ ይሄንን ጸጉር ዛሬ አዲስ ጸጉር ከዚህ ከ Beauty Forever ጸጉር ድርጅት አንስቼ ነበረ እና ይሄ ቆንጆ ቁመት ያለው 20 ኢንች ቁመት ያለው ምርጥ texture ያለው ጸጉር ነው እና ይሄንን እኔም ሳረገው እና style ሳረገው ለእናንተ ላሳያችሁ ብዬ አሰብኩኝ። አብረን እያወራን እንዘጋጃለን፣ እንዘንጣለን። በድጋሚ ሻያችሁን ቡናችሁን ይዛችሁ ቁጭ ብላችሁ ማዳመጥ ትችላላችሁ። የጸጉሩን ድርጅትና ይህንን የኔን ጸጉር information link ታች አስቀምጥላችኋለሁ። በ5 ደቂቃ የምታደርጉት ጸጉር ነው። በጣም በቀላሉ እና ትወዱታላችሁ። በድጋሚ አሁን ያለንበት ሁኔታ አሳሳቢ ነው። ዓለም ላይ በአጠቃላይ ያለው ውርምድ ነው፣ ብቻ ብጥበጣ በጣም የሚያሳዝን ሁኔታ ነው። ነገር ግን እዚህ እንግሊዝ ውስጥ ያለውን አሁን ብዙ ፖሊስ መኪናዎች የነደዱበት ምን ያሉበት ጊዜ ነው እና እሱን አመልክቶ ያለውን ሁኔታ አብረን እንወያይ ብዬ አሰብኩኝ። በድጋሚ ከእኔም ደግሞ አስተያየቴንና የኔን አስተያየት ነግራችኋለሁ። የምትስማሙበት ከሆነ ንገሩኝ፣ የማትስማሙበት ከሆነም የእናንተ ምክንያት ታች comment ላይ ልትነግሩኝ ትችላላችሁ። በተረፈ የሚያስተምረንና ትንሽም ቢሆን ቆም ብለን እንድናስብ የሚረዳን ቪዲዮ ይሆናል ብዬ አስባለሁ። ለምንም ቀጥታ ጸጉር ምን እንደሚመስል መጀመሪያ የጸጉር information አሳያችሁና ከዛ በኋላ ቀጥታ style ወደ ማድረጉና ወደ ወሬው እንገባለን። እሺ guys፣ የዛሬ ጸጉር ደግሞ መግቢያ ላይ እንደነገርኳችሁ ከ Beauty Forever ነው እና ቶሎ ብዬ የጸጉሩን ሁኔታ ላሳያችሁና ቀጥታ ወደ ወሬያችን እንገባለን። ጸጉሩ ሲመጣ ምን ይመስላል አለ ከቦርሳ ውስጥ ሲወጣ ያሉትን ነገሮች ቶሎ አሳያችኋለሁ። እዚህ ፌስታላችሁ ውስጥ የ wig cap ታገኛላችሁ። ጸጉራችሁን ለማድረግ ያስፈልጋችኋል። ከዛ እዚህ ውስጥ ደግሞ የ Beauty Forever የጸጉር ባንድ አለ። Baby hair መስራት ከፈለጋችሁ የምታደርጉበት ሌላ የ wig cap አለ። ከዛ ደግሞ artificial ጥፍሮችም አሉ። እነዚህን ማድረግ ትችላላችሁ። ይሄን የመሰለ ቦርሳም አለ። ይሄንንም እንደ ዘንቢል እውነት ለመናገር መጠቀም ትችላላችሁ። የመጨረሻ አሪፍ ነው። ዛሬ እኔ ማሳያችሁ ይሄን የመሰለ 7 በ5 Bye Bye Knots የሚባል የጸጉር አይነት ነው። የኮፍያውን አሰራር እንደዚህ አቅርቤ ሳሳያችሁ ይሄንን የመሰለ ነው። እንደምታየው 7 በ5 ነው። ስለዚህ ምርጥ የ lace ኡ ስፋት ምርጥ ነው። ከዛ ደግሞ አምስት እዚህ ድረስ ክፍያችሁን ከየትኛውም አቅጣጫ እንድታደርጉ ይረዳችኋል። ይሄን የመሰለ ነው። Pre bleach ተደርጓል። እንደምታዩት ይሄ lace ኡ ማለት ነው bleach የተደረገ ነው። ስለዚህ ከቆዳችሁ ጋር በጣም ምርጥ አድርጎ ነው የሚመሳሰለው። ቆዳ ነው የሚመስለው አለ የጭንቅላታችሁ ቆዳ። ከዛ በኋላ ውስጡ ደግሞ ይሄንን የመሰለ እነዚህ መጠቀም ትችላላችሁ። ይሄን መጠቀም ትችላላችሁ። ወስዳችሁ ቁጭ ስታደርጉት ከዛ ደግሞ ያ ቅድም ያሳየኋችሁ የሆነ የጸጉር ገመድ አለ። እሱን እዚህ ውስጥ ታረጉትና በገመዱም ያለ glue ያለ ጄል ማድረግ ትችላላችሁ። በተረፈ የኮፍያው አሰራር ይሄንን ነው የሚመስለው። ከዛ ጸጉሩ ደግሞ እንደምታዩት ይሄንን የመሰለ የሆነ texture ኡ ማለት ነው ቆንጅዬ texture የሆነ ጸጉር ነው። እንደምታዩት የራሳችሁ ጸጉር ተበጥሮ ይሄንን ነው የሚመስለው። ልስልስ ያለ የፈረንጅ ጸጉር አይደለም ይሄ። እሺ፣ ትንሽ ከርዳዳነት ያለው ጸጉር ነው። ስለዚህ የበለጠ የእናንተ ጸጉር ይመስላል አላ የእኛን ጸጉር texture ነው ያለው። በጣም ያምራል። ቁመቱ አሪፍ ነው። ምንም ቅሬታ የለኝም። ስለዚህ አሁን ቀጥታ ይሄንን ወስጄ ቶሎ style አድርገው። ይህን የመሰለ ገመድ የምታገኙት ይህንን ገመድን መጠቀም ትችላላችሁ። ከዛ ደግሞ እነዚህ Bye Bye Knots የሚሉ ቴፕ አለ። ይሄንን ደግሞ ለጸጉራችሁ ማጣበቂያ ማድረግ ትችላላችሁ። አሁን እንግዲህ ይህንን ጸጉር style ያደረኩትኝ አለማችን ያለበትን ሁኔታ፣ እንግሊዝ ብቻ ሳይሆን በአጠቃላይ አለማችን ያለበትን ሁኔታ አብረን እናውራ ብዬ አሰብኩ። ለምን መሰላችሁ? የምንኖርበት ጊዜና ዘመን የሚያስፈራ ጊዜና ዘመን ነው። እኔ ፍርሃት አልወድም፣ በመፍራት አልኖርም። እግዚአብሔር ይመስገን።
እንደዚህ እንደሚሆን የታወቀ ነው። አለማችን አለ ሁል ጊዜ ሰላምና ሳቅ ያለበት ዓለም አይደለም የምንኖረው በሚያሳዝን ሁኔታ። እሱን ስታውቁ ግን አላ ልባችሁ ተረጋግቶ መኖር ትችላላችሁ። ነገር ግን አሁን ያሉትን ሁኔታ ስታዩ፣ አሁን በየሀገሩ ማለት ነው፣ ፀጉሩ እንደዚህ ያደረኩትኝ፣ በየሀገሩ ያለው ጦርነት ማለት ዞር ስትሉ፣ ዜና ጣቢያ ስትከፍቱ ጦርነት ጦርነት፣ ግልበጣ፣ መንግስት ግልበጣ፣ ቬኔዙዌላ የነበረው ጥል፣ ባንግላዴሽ የነበረው ጥል፣ ባለፈው ለታ ከትንሽ ወራቶች ሳምንታቶች በፊት ደግሞ ሄቲ የነበረው፣ በቃ እንዲህ ስትሉ እዚህም ስትሉ መንግስት ግልበጣና ጦርነት ነው። እና የምንኖርበት ዘመን በጣም የሚደንቅ ዘመን ነው። እሱ ብቻ ሳይሆን ደግሞ morally ም ደግሞ ሰዎች አለ የወደቀበት ዘመን ነው። አሁን ይሄ በጾታ በመቀየር፣ ተመሳሳይ ጋብቻ ወዘተ እነሱን ደግሞ ስታዩ ሞራላችንም ደግሞ የሰው ሞራል ማለት ነው የወደቀበት ዘመን ነው። እና ይሄ ሁሉ የሚያሳያችሁ ባለፈው ለታ የባለፈው ቪዲዮ ላይ ጠቅሼላችሁ ነበር እና የዓለም መጨረሻ መጠጋቱ ነው የሚያሳያችሁ። እና ለእሱ ዝግጁ ናችሁ ወይ የሚለውን እኔ እንደ ክርስቲያን ማለት ነው ጌታ ኢየሱስ በየትኛውም ደቂቃ ሊመጣ ይችላል ብዬ ተዘጋጅቼ መኖር አለብኝ። እና እውነትም እንደሚገባን ተዘጋጅተን እየኖርን ነው ወይ ነው ጥያቄው። ለእናንተ የምተውላችሁ ነው እሱ። አሁን ለምንም ስለ እንግሊዝ ስላለው ሁኔታ ስናወራ ማለት ነው፣ በጣም ድንገት ለማታውቁ ሰዎች የመጨረሻ ጥል ነው ያለ። አሁን በጣም ትልቅ ብጥበጣ አለ። ባለፉት ሳምንታቶች ወይ ባለፈው ሳምንት ማለት ይቻላል እና አሁን በዚህ ሳምንትም እየተካሄደ ያለ ነው እና የመጨረሻ ትልቅ ጥል ነው ያለው። ብዙ riot ኦች ነበሩ። ለመንግስት ለመገልበጥ ምናምን ሳይሆን ሰዎች እየወጡ protest እያደረጉ፣ ከፖሊስ ጋር እየተጣሉ፣ ከመኪና እያቃጠሉ ወዘተ እንደሱ እያደረጉ ነበረ። እና እሱ አሁን ከምን ተነሳና እንዴት እዚህ ደረጃ ላይ ደረሰ የሚለውን እኔ እንደዚህ እኔ ከማውቀውና የኔንም ደግሞ አቋም እነግራችኋለሁ። እናንተም ያላችሁን አቋም፣ ለነገሩ ተሳታፊም ባትሆኑ አለ እዚህ እንግሊዝ ግዴታ ባትኖሩም የእናንተንም ደግሞ አስተያየት መስማት ፈልጋለሁ። ለምን መሰላችሁ? ይሄ እንደኛ ማለት ነው legally ወይ ደግሞ በትክክለኛ መንገድ ወደ ውጭ ሀገር መጣንም በደግሞ illegally ደግሞ በተሳሳተ መንገድ ማለት ነው ውጭ ሀገር መጣንም ሁላችንም ስደተኛ ነን። ዞሮ ዞሮ ሀገራችንን ለቀን የምንኖር ሰዎች ስደተኞች ነን። ሀገራችን አይደለም ያለነው። እና እኛን ስደተኞችን፣ ስደተኞች የሚባሉ ሰዎች ማለት ነው፣ እንዴት አድርጎ affect ያደርጋል እና ደግሞ ከዚህ በኋላ ኢትዮጵያን ለቆ ለሚመጡ ሰዎች ማለት ነው ምን አይነት እርምጃ ነው መውሰድ ያለባቸው እነዛ ሰዎች የሚለውንም የኔን አስተያየት ነግራችኋለሁ። እንደነገርኳችሁ የፖለቲካ ምን analyst ምንም አይደለሁም። ነገር ግን ብቻ እንወያይ እዚህ ጋር ብዬ አሰብኩኝ ስለ እነሱ ነገሮች። የኔ አቋም ማለት ነው ሁል ጊዜ ከዓለማዊ ነገር ተነስቶ ሳይሆን ከመጽሐፍ ቅዱስ ነገር ተነስቶ ከእውነተኛ ነጥብ ተነስቶ ነው። ወይም ደግሞ መጨረሻ ላይ ደግሞ ለስደተኞች፣ እነዚ ሀገር መልቀቅ ለሚፈልጉ ሰዎች፣ በተለይ ደግሞ ኢትዮጵያ ለሚኖሩ ሰዎች ማለት ነው፣ ወደ እንግሊዝና ወደ አውሮፓ በአጠቃላይ መምጣት ለሚፈልጉ ሰዎች መልእክት አለኝ። ለምን እንደዚህ ሀገር እንዳይመጡ ነጥቦችን እነግራችኋለሁ። እና እሱን አንቺ እዛ እየኖርሽ አላ ሰው እንዳይመጣ ትፈልጊያለሽ ምናምን ምናምን የሚሉ ነገሮች ሊኖሩ ይችላሉ። እሱን በሙሉ ግን አብራራላችኋለሁ ማለት ነው። አሁን እንግሊዝ ያለው ረብሻ ማለት ነው የጀመረው አንድ ቶሚ ሮቢንሰን የሚባል ሰው እያለ የተለያዩ ዜና ጣቢያዎችን ስትሰሙ፣ ዜና በአሁኑ ዘመን የምንኖርበት ዜና ማለት ነው የተለያዩ ፕሮፓጋንዳ ነው የሚያስተላልፈው። ስለዚህ እውነተኛውን መልእክት እኔ ከየት ነው ሄጄ የማገኘው? ቀጥታ ከሰዎቹ ነው የምሰራ። አሁን የአሜሪካንን ምርጫ አስመልክቶ ሆነ የዚህ ሀገርን ምርጫ አስመልክቶ ሆነ ሁለት የተለያዩ አንድ የምትደግፉት ፓርቲ ካለ ወይም አካል ካለ ግን እርግጠኛ ካልሆናችሁ ወይ ደግሞ ስለ ሌላኛው ፓርቲ ምንም የማታውቁ ከሆነ ምንድን ነው የምታደርጉት መሰላችሁ? ቁጭ ብላችሁ ዜና ላይ ከፍቶ ዜና ላይ ማዳመጥ ሳይሆን ያ ሰውየው እራሱ ከአፉ የሚወጣውን ነገር መስማት ነው ያለባችሁ። እሺ፣ ሁል ጊዜ ማለት ነው። ለምን በሶስተኛ መንገድ በሶስተኛ ሰው የምትሰሙት ወሬ ሁል ጊዜ የዛን የሶስተኛውን ሰው አስተያየትም የጨመረ ነው። እውነተኛውን መረጃ አያስተላልፍላችሁ። ስለዚህ አሁን እኔም እንኳን የምነግራችሁን ነገር ማለት ነው እኔ ቀጥታ ከሰዎቹ የሰማሁት ነው። ከሰማሁ ሰማሁ አይደለም የምነግራችሁ፣ ከራሴ ያጠናሁትኝ ነው የምነግራችሁ። ስለዚህ እናንተም እንደዛ ማድረግ እንዳትረሱ ልላችሁ ነው። የኛ አገርንም ፖለቲካ አስመልክቶ ቢሆን እነዚህ አክቲቪስቶች ምኖች ምኖች ተብለው ኦንላይን እዚህ ዩቲዩብ ላይ ቁጭ ብለው ማለት ነው ብዙ እንደዚህ ያልሆነ ውሸት ውሸት የሚያስተላልፉ ብዙ ሰዎች አሉ። ተይዘዋል። እነዛ ሰዎች ተይዘዋል ስላችሁ ሰዎች ነቅቶባቸዋል። በጣም ብዙ ጊዜ ውሸት እያስተላለፉ ስለተገኙ እና ቀጥታ ቀጥታ ከመረጃውን ከቀጥታው ከዛ አካል ለማግኘት መሞከር አለብን። እሺ፣ የዜና ጣቢያዎች ስራ እሱ ነው። ነገር ግን እሱን አያደርጉም። ምክንያቱም እነሱ ማስተላለፍ የሚፈልጉት ዜና ስላለ ማለት ነው። አሁን ይሄ ቶሚ ሮቢንሰን የሚባለው ሰውዬ ማለት ነው እንግሊዛዊነትን የሚደግፍ ሰው ነው። አሁን እንግሊዞች በአገራቸው minority ናቸው። እሺ፣ minority ሆነዋል እና የሆኑበት ምክንያት ደግሞ አንደኛው ሰው እየፈለሰ ስለሚመጣ ነው ወደዚህ ማለት ነው። በሚገርማችሁ ሁኔታ አሁንም ቢሆን እንግሊዝ ውስጥ የሰራተኛ እጥረት አለ። የስራ መጥቶ የሚሰራ ኃይል እጥረት አለ። በመሀል ስለ ፀጉሩ ትንሽ ቆም ብዬ ሳወራላችሁ ይህንን የመሰለ ፀጉር ነው እንደምታዩት። እንደዚህ ቀጥ አድርጋችሁ እንደዚህ መተው ትችላላችሁ። እኔ ግን ዛሬ መተኮስ ነው የምፈልገው፣ ምክንያቱም ይሄ ፀጉሩ texture ኡ ውብ ስለሆነ ቢተኮስ ማለት ነው የበለጠ ውበት ብዛት ይኖረዋል። እንደምታዩት ይሄ እንደምታዩት 20 ኢንች ነው ቁመቱ። ስለዚህ ምርጥ ቦታ ነው የሚያቆመው። የኔ ፀጉር እውነት ለመናገር ይሄን ነው ቁመቱ፣ እንደዚህ ነው የኔ ፀጉር። ስለዚህ texture ኡ ምኑ የራሴን ፀጉር ነው የሚመስለው። በጣም በጣም ያምራል ብዬ አስባለሁ። Lace ኡ እንደምታዩት ምንም አይነት gel glue የለውም። እንደዚህ ቆንጆ ሆኖልኛል። የመሀል ክፍዬን አስተካክየዋለሁ እንደዚህ። በጣም ደስተኛ ነኝ በዚህ። የጤና ጣቢያውን ሁኔታ ብትመለከቱ የጤና ድርጅቶች ማለት ነው፣ የዚህ ሆስፒታሎች ወዘተ ማለት ነው በቂ ዶክተር የላቸውም፣ በቂ ነርሶች የላቸውም። ስለዚህ ኢንጂነሮች የሉም አላ ከትንሽ ስራ ጀምሮ እስከ ትልቅ ስራ ድረስ የሰው ሰራተኛ ኃይል እጥረት አለ። እሱን ስራ ደግሞ ሊሞላ የሚችለው የሀገሩ ሕዝብ መሆን አለበት። አለበለዚያ ደግሞ ሰው መጥቶ ከሌላ ሀገር ማለት ነው፣ እነዚህ ህንዶች ሆነ ኢትዮጵያኖች ሆነ መጥተው እዚህ ሀገር ያንን ስራ መውሰድ አለባቸው። እሺ፣ ነገር ግን መጨረሻ ላይ የምነግራችሁ ነገር ነው አስፍቼ እዚህ ሰው እንዳይመጣ ምልበት ምክንያት ስራ ማግኘት ደግሞ እንደዛ መጠን በጣም ከባድ ነው። እሺ፣ እዚህ ሀገር ማለት ነው። እና አብዛኛው ኢትዮጵያዊ፣ አብዛኛው ሰው እዚህ ሀገር፣ አብዛኛው ስደተኛ ሰው ማለት ይቻላል ጥሩ ስራ ያለው ሰው አለ። አብዛኛው ደግሞ ማለት ነው የመንግስት እርዳታ እየተቀበለ ነው የሚኖረው። አሁን ደግሞ ይህንን ፀጉር እዚህ ጋራ ባለፈው ከቲሙ ያነሳሁትን ፀጉር መጠቅለያ ያለ በሶስት እጄ ጠቀለለዋለሁ። ለምን ቢጠቀለል ያምራል፣ በጣም ያምራል ብዬ አስባለሁ። አሁን ያ ሰውዬ የእንግሊዝን መውደድ፣ የሀገርን መውደድ አስመልክቶ ሰልፍ አቀናብሮ ማለት ነው የዛሬ 2 ሳምንት ነው ምናምን ለንደን ሰዎች የእንግሊዝን ባንዲራ ይዘው አለ የእንግሊዝ ፍቅራቸውን የሀገራቸውን ፍቅር ለማሳየት ባንዲራ ይዘው ምን ብለው ተሰልፈው ወጥተው ነበረ። አሁን እሱ መልእክት ምን ተብሎ ነው ሪፖርት የተደረገው? በአጠቃላይ በዜና ጣቢያዎች ላይ እነዚህ ስደተኛን የሚጠሉ ምን የሚጠሉ ቡድኖች ተቀናጅተው እንደዚህ ሰልፉ ወጡ ተብሎ ነው የተባለው። ሀገራቸውን የሚወዱ ወጡ ተብሎ አይደለም የተባለው። አሁን እንግሊዝ ማለት ነው በጀልባ በጣም ብዙ ሰዎች፣ እኔ የማውቃቸው ሰዎች አሉ እዚህ ሀገር፣ እኛ ቤተሰባችን የምናውቃቸው ሰዎች፣ አባቴ እንደዚህ የሚረዳቸው ሰዎች ነበሩ። በተለያየ መልኩ ከግሪስ፣ ከፈረንሳይ እነዚህ በጀልባ ይመጣሉ ወደ እንግሊዝ ለመምጣት ማለት ነው። እንደነገርኳችሁ እኔ የማውቃቸው ሰዎች፣ ጓደኞች፣ ወገኖች አሉ እንደዛ የመጡ፣ አባቴ የሚረዳቸው የነበረ ማለት ነው በተለያየ case ኣቸው። እና አብዛኛ ሰው ከመጠን በላይ በመርከብ ይመጣል እና የአገር ወረርሽኝ ነው ማለት ትችላላችሁ። እሱ ልክ ነው አይደለም የሚለውን ለእናንተ ተዋለሁ። እንደነገርኳችሁ እኛም ሁላችንም ስደተኛ ስለሆንን ልክ ያልሆነንም ነገር ግዴታ ልክ ነው እያልን መኖር የለብንም ብዬ አስባለሁ። አሁን በመርከብ የሚመጡት በቀን ወደ 10,000 ስንት ሺህ ይመጣሉ ብዙ ሰዎች ማለት ነው። እንደነገርኳችሁ ከፈረንሳይ ከምን ከምን፣ አብዛኞቹ የአረብ ሰዎች፣ አረብ ስላችሁ ከሲሪያ ወዘተ የሚመጡ ናቸው። ከፓኪስታን ከህንድም የሚመጡ ሰዎች አሉ። እና ፀጉር እንደዚህ የጠቀለልኩኝ ነው። እሱ ልክ አይደለም ነው። ለምን እነዚህ ሰዎች ይመጣሉ፣ ከዛ በኋላ እንደነገርኳችሁ የሕክምና ማለት ነው እዚህ ሀገር ለማግኘት ስንት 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 ሰልፍና እንትን ነው ያለው። እንደ አሜሪካ የግል ሕክምና ስለሌለ፣ well አብዛኛው ስለሌለ ማለት ነው። ስለዚህ የመንግስት ሕክምና ለማግኘት በጣም በሰልፍ፣ በጣም በጭንቀት ወዘተ ነው። ነገር ግን ለእነዚህ በመርከብ ለሚመጡ ስደተኞች ደግሞ ማለት ነው ያ ሁሉ ነገር በነፃ ይሰጣቸዋል ነው። የሰውን አቋም ነው አሁን እየነገርኳችሁ ያለሁትኝ፣ የህዝቡ ምን እየተሰማው እንዳለ። እና አሁን ይሄ ነገር ሲሆን እንግዲህ አመታት አመታት ሆኗል። ለዘመናት ሙሉ ለረጅም ጊዜ የተካሄደ ነገር ስለሆነ አሁን አገሪቷ ተወራለች በሌላ ዘር፣ በሌላ ሃይማኖት፣ በሌሎች ሰዎች ማለት ነው። እና እንግሊዞች እዚያ ሀገር ውስጥ ቁጥራቸው የመጨረሻ ቀንሷል። የቀነሰበት ምክንያትም አንደኛው ህዝብ፣ አብዛኛው እንግሊዛዊ ሰው ማለት ነው ለትዳር ያለውን አስተያየት ተለውጧል። አብዛኛው ሰው አያገባም። አብዛኛው ሰው የተመሳሳይ ጾታ እየሆነ ነው። ልጆች እንዳይወልዱ በቃ አይፈልጉም። ስለዚህ እሱ የራሳቸውን ቁጥር ቀንሶታል። በጣም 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 ቀንሶታል። አስጊ ሁኔታ ላይ ነው ያለው። ከዛ በተጨማሪ ደግሞ እንደነገርኳችሁ ከዛ በላይ ሰው ወደ ሀገሩ እየገባ ስለሆነ ያ ሁሉ ሰው መግባቱ የአገሪቷን የእንግሊዛዊ የሚባለውን ሰው ቁጥር ቀንሶታል ማለት ነው። እሺ፣ አሁን ይሄ ሰውዬ፣ ይሄ ቶሚ ሮቢንሰን የሚባለው ሰውዬ እነዚህን ነገሮች ተቃዋሚ ነው። ሰዎች አይምጡ አይደለም እዚህ ሀገር የሚለው። አብዛኛውም ሰው ሰዎች አይምጡ አይደለም የሚለው። እንደነገርኳችሁ ሰው ያስፈልጋል፣ እንግሊዝ ሰው ያስፈልጋል፣ መጥቶ የሚሰራው ሰው ያስፈልጋል። ነገር ግን በ illegally ከፈረንሳይ ከወዘተ የሚመጡት ሰዎች፣ በመርከብ የሚመጡት ሰዎች ይቁም ነው የሚሉት። እሺ፣ ለምኑ አሁን ይሄ የሰውየው አቋም ነው። እንግዲህ አሁን ምን ሆነ? ምንድን ነው ታዲያ ይሄንን ረብሻና ብጥብጥ ያነሳው የሚለው ምንድን ነው? የዛሬ ሳምንት ሶስት ልጆች ተገደሉ ማለት ነው። ሶስት ሴት ልጆች፣ ህጻናት ልጆች፣ የ7 ዓመት፣ የ9 ዓመት፣ የ8 ዓመት መሰሉኝ። እነዚህ ልጆች በቢላ፣ እዚህ ሀገር ሽጉጥ ፈቃድነት የለውም። ሽጉጥ እንደ አሜሪካ ተፈቅዶ ቢሆን በጣም ብዙ ሞት ነበረ የምናየው እውነት ለመናገር። ግን ሽጉጥ ስለሌለ በጩቤ ማለት ነው አንዱ ሄዶ የ17 ዓመት ልጅ፣ ሌሎች ብዙዎችም የተጎዱ አሉ። እነዚህ ሶስት ልጆች ግን ሞቱ። ልጁ ማን ነው? ጥቁር ሩዋንዳዊ ነው ማለት ነው። እዚሁ ሀገር ተወልዶ ያደገ ነው። እዚሁ UK ውስጥ ተወልዶ ያደገ ነው። ስለዚህ ተብሎ የተወሰደው ይሄ በ immigrant የሆነ ሰው ልጆቻችንን ገደለ ነው። ስለዚህ በዛ ምክንያት ሰው አሁን እንደውም ኑሮ ተወዷል፣ ሰው ሁሉ መሮታል። ይችን ትንሽ ምክንያት ነው የሚፈልገው ለመገልበጥ፣ ለመጮህ ማለት ነው። ይሄንን ምክንያት ይዞላችሁ ሰው ሁሉ ሰልፍ ላይ ፖሊስ ማቃጠል ጀመሩ፣ ፖሊሶችን መደብደብ ጀመሩ። እሱ ብቻ ሳይሆን የሃይማኖትም ችግር አለ። ሃይማኖት እዚህ ሀገር በጣም ብዙ ሙስሊሞች አሉና ሰው የሚለው የእስልምናም እዚህ ሀገር በዛ፣ አገራችን ተወረረ ተብሎ በቃ በዛ ምክንያት ነው ተገልብጠው የወጡት እላችኋለሁ። እና የመጨረሻ ትልቅ ትልቅ ረብሻ ነበረ በየቦታው በየሲቲው ሰው ሁሉ እየተገለበጠ ያንን ምክንያት ይዞ ረብሻና ብጥብጥ ጀመረ እላችኋለሁ። አሁን እኔ እንግሊዝ እንደዚህ ተሞቶለት በጣም ብዙ ሰዎች በመርከብ የሚመጡ ያለ ህይወታቸውን አሳልፈው ሰጥተው እንሞታለን ከሞትን ሞትን ከዳንን ዳንን ብለው ነው አይደለ እንዲህ በመርከብ ያን ሁሉ ጉዞ ተጉዞ ሲመጣ እንደዛ ተሞቶለት የሚመጣ አገር ነው ወይ አይደለም ብዬ ነው የማስበው። እና ትንሽ ወጣቶቻችን፣ ወንድሞቻችን፣ እህቶቻችን ህፃን ልጅ ይዘው ያንን ሁላ ዋጋ ከፍለው እዚህ ሀገር የሚመጣበት ሀገር አይደለም። ያን ያህል special ሀገር አይደለም። እውነቴን ነው የምላችሁ እንግሊዝ ማለት ነው እንደ ድሮ እንደሚታሰበው ይሄ የብልጽግና የምን ሀገር አይደለም። የወደቀ ሀገር ሆኗል። በጣም የወደቀ ሀገር ሆኗል። እና እንደነገርኳችሁ ለራሳቸው ራሱ የማይሆኑ ሰዎች ናቸው አሁን ያሉበት ሁኔታ፣ እንኳን ሌላን ሰው ሊረዱ ማለት ነው። እና እዚህ መታችሁ የመንግስት ጥገኛ ሆናችሁ መኖር ትችላላችሁ እኮ። እሺ፣ ፀጉሩ እንደዚህ ጠቅልዬ መጥቻለሁ ሁለቱንም side። አሁንና ይሄንን ነገር ማለት ነው ከማውገዛችንም ከመደገፋችንም በፊት ማለት ነው ሰዎች ያደረጉትን ተቃውሞ ሆነ አሁን ያለውን ረብሻ ማለት ነው እኛ ብንሆን ምን እናደርጋለን የሚለውን ማየት አለብን ብዬ አስባለሁ። አገራችን ኢትዮጵያ እንደዚህ ተወራ ቢሆን ኖሮ፣ ሰው እንደዚህ ፈልሶ የሚወጣ ቢመጣ ኖሮ አንደኛ የምንገለበጠው እኛ ነን ብዬ አስባለሁ ነው። አሁን እኒህ ሰዎች ተቃውሞ ያደረጉትን ሰዎች ማለት ነው የተለያየ በጣም ስህተት የሆነ ነገር አድርገዋል። አንደኛ እነዚህ ከሌላ ሀገር የሚመጡ ሰዎች ስደተኞች የሚቆዩበትን ሆቴሎች ማለት ነው ሄደው በየከተማው ለማቃጠል ሞክረዋል፣ ሰብረው ገብተዋል። እና እነዚህ ሰዎች ተሰደው የሚመጡት ከሀገራቸው በምክንያት ነው። አብዛኛው ያው የተሻለ ኑሮ ፈልጎ ቢሆንም በብዙ ስቃይ ነው በድጋሚ እዚህ ደረጃ የደረሱት። እና እዛ ሆቴላቸውን ሄዶ መስበሩ ምን ማለቱ በፍጹም ትክክል ያልሆነ ነገር ነው። ምንም አይነት justification የሚባል ነገር የለውም። ነገር ግን እንደዛም ሆኖ አሁን እነዚህ ሰዎች ማለት ነው እንግሊዞች ይገርማቸዋል። እኛ ከድሮ ጀምሮ እናቴም አባት ሁላችን ስንመለከት ማለት ነው ሁኔታውን በተለይ ለንደን የምትኖሩ ሰዎች የተለያዩ እንደዚህ ቅልቅል ያለባቸው ከተማዎች ስትኖር፣ አሁን የምኖርበት ከተማ ይሄ ሰፈር ጥቁር ጭራሽ የለም፣ ከሌላ ህብረተሰብ የመጣ ሰው የለም ያን ያህል። ነገር ግን የተለያዩ ትልልቅ ከተማዎች እነዚህ በርሚንጋም የሚባል አለ፣ ሊድስ የሚባል አለ፣ ለንደን አለ። በጣም ብዙ እንደዚህ የተለያዩ ከተማዎች ስትሄዱ እንደነገርኳችሁ እንግሊዛዊ በጣት ነው የሚቆጠረው ከሌላው ዘር ከሌላው ህብረተሰብ አንጻር ማለት ነው። እና እኒህ ሰዎች በአገራቸው ተወረዋል። እውነትም በአገራቸው የተጀመረው ነገር በደግነት ማለት ሰው እንደዚህ ተሰዶ እንዲመጣ የተደረገው አለ በደግነትም ሰዎችን ለመርዳት ሆኖ ቢሆንም በሀገራቸው ተወሯል። እና መቼ ነው የሚነቁት? አላ መቼ ነው ነቅተው ሀገራቸው መውደዳቸውን የሚያሳዩት እንደነበረ ግራ ይገባን ነበረ ማለት ነው የዛኔ። አሁን ደግሞ የደረሰበት ደረጃ እንደነገርኳችሁ በጣም የተለየ ነው። ሁል ጊዜ ይሄንን ነገር ስናስብ እኛ አገራችን ውስጥ እንደዚህ ቢሆን አገራችን ሌላ ዜጋ፣ ሌላ ህብረተሰብ፣ ሌላ culture በአጠቃላይ ከዓለም ላይ መጥቶ ቢወረንና ኢትዮጵያዊ የሚባለው በትንሹ ቢሆን እኛ ኢትዮጵያውያን ዝም ብለን ቁጭ አንልም። ስለዚህ እነዚህ ሰዎች የሚያደርጉትን ነገር እንደ አገሩ ሰው አስተሳሰብ ስታስቡት ልክ ነው። እነዚህ ሰዎች okay በስተመጨረሻ አገራቸውን አገራዊነታቸውን ነው የሚባለው ወይ ደግሞ አገራዊነታቸውን ነው nation አገራዊነታቸውን ይዘው ጠንክረው ለማቆም እየሞከሩ ነው። ሰው አይምጣ እያሉ አይደሉም። ሰው አይምጣ፣ ሰው እዚህ አይኑር ሳይሆን ለእኛም አገራችንን እንውደድ፣ ሀገራችን ይከበር የሚለውን ነገር ማንሳታቸው ነው ማለት ይሄ ነው ነጥባቸው። እና እኔ ዛሬ 2 ዓመት ኢትዮጵያ የሄድኩኝ በጣም ብዙ ከሲሪያ የሚመጡ ስደተኞች ነበሩና የዛኔ መንገድ ላይ ራሱ ሲለምኑ ለማኞቹ ላይ የኛ ሀገር ለማኞቹ እና እነዚህ ሰዎች እንዴት ነው መጥተው የሚለምኑት የእኛን ብር እየወሰዱ ነው ብለው ይቃወሙ ነበረ። እና እኛም እንኳን ትንሽ የእውነት እነዚህ ከሲሪያ የሚመጡ ሰዎች አሁን በጣም ከጦርነት ተሰዶ ነው የሚመጡት ኢትዮጵያ ተሻለች ብለው ማለት ነው። እና እነዛ ሰዎች እንኳን መቼም ቢሆን እስካሁን ባለንበት ደረጃ ማለት ነው የሀገራችንን ሕዝብ መርዳት ማንችልበት ደረጃ ነው። እንኳን የሌላን ሀገር ሕዝብ ግን ነፃ ቤት ሰተናቸው፣ ነፃ ሐኪም ቤት ሰተናቸው፣ ምግብ ሰተናቸው፣ አዳዲስ ስልክ ሰተናቸው ምናኖራቸው ይመስላችኋል? ማለት እሱን ስታስቡት እኛ የሚደረግልንና እኛ የምናደርገው ነገር የተለያየ ነው እላቸው ነው። በፍጹም በፍጹም ኢትዮጵያ ውስጥ ያ ነገር እንዲኖር አንፈቅድም። ሰው ተገልብጦ ነው የሚወጣው። በጫጭቆ ነው ሰውን የሚገለው፣ ተሰዶ የሚመጣውን ህዝብ ማለት ነው። ኢትዮጵያ ውስጥ እንደዛ ቢደረግ። እዚህ አገር ውስጥ ግን እንደነገርኳቸው እንግሊዞቹ በድህነት የሚኖሩ አሉ። ከድህነት በታች የሚኖሩ በጣም ብዙ በጣም ብዙ እንግሊዛውያን አሉ። እንደዛም ሆኖ ግን ከስደት የሚመጡት ደግሞ እንደነገርኳቸው በጀልባ በተለያየ ከፈረንሳይ፣ ከግሪስ፣ ከእነዚህ ሀገሮች የሚመጡ ሰዎች ደግሞ ያ ምርጥ ሆቴል ውስጥ ሲቆዩ ምን ሲባል እሱ ነው ህዝቡን እያናደደው ያለው ማለት ነው። እና ብቻ በአጠቃላይ ያለው ሁኔታ ይሄ ነው። እንደነገርኳቸው ከሁለቱም የሁለቱንም ቦታ ስትመለከቱት ልክ ነው አይደለም ብሎ ለማለት ይከብዳል። አስቸጋሪ ሁኔታ ነው። ብቻ በአጠቃላይ አላ እግዚአብሔር ያውቃል ሁሉንም ነገር። ግን አሁን እኔ ወደ እንግሊዝ አትሰደዱ የምልበትን ምክንያት እነግራችኋለሁ። ምክንያቱም እኔ ማለት ነው እውነትም ነገር እንግሊዝ ሆነ Europe በአጠቃላይ ወደ አሜሪካ ተሰደዱ፣ እሺ ወደ አሜሪካ ተሰደዱ እላችኋለሁ። እዚህ ሀገር እየኖርሽ እንዴት ሰው አይምጣት ያለሽ ልትሉ ትችላላችሁ። ነገር ግን እዚህ ሀገር ማለት ነው የተሰደዱ የመጡ ሰዎች ነገሮች በጣም በብዛት አውቃለሁ እና የሚኖሩት በመንግስት እርዳታ ነው። ስራ ማግኘት አይቻልም። በጣም ከባድ ነው። የሀገሩ ሰው ሁላ አይሰራም። የስራ የሰው እጥረት፣ የሰው ኃይል እጥረት ቢኖርም እዚህ ሀገር ማለት ነው ስራ ማግኘት እንደዚሁ መጠን በጣም ከባድ ነው። በተለይ ደግሞ የሌላ ሀገር ዜጋ ከሆናችሁ የመጨረሻ ከባድ ነው። ከዩኒቨርሲቲ ተመርቀው ብዙ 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 ስራ ያላገኙ ሰዎች እኔ personally አውቃለሁ። እስካሁን ድረስ እዚሁ ሀገር ተወልደው አድገው ስራ የሌላቸው ሰዎች አሉ። እዚሁ ተምረው ማለት ነው፣ እንኳን ከውጭ ሀገር መጥተው። ስለዚህ አስቸጋሪ ነው። ሰው ያን ያህል ተለፍቶለት ያን ያህል ህይወታችሁን ዋጋ ከፍላችሁ የምትመጡበት አገር አይደለም። ዋጋ ከፍለን እዚህ ከመምጣት ይልቅ እዛ አገራችን ውስጥ ህይወት ያንን ያህል energy ያችንን ሀገራችን ውስጥ ብናፈሳው አይሻልም? አሁን እኮ ወደ ውጭ አለም ማለት ነው ሰው ለምን መምጣት ይፈልጋል? እኛ ራሱ ወደ ውጭ ወደ ሀገራችን ልንመለስ ነው። ገባችሁ አባባሌ? ምክንያቱም ውጭ ላይ ያለው ሁኔታ በጣም አስፈሪ ነው። እንደነገርኳችሁ ሞራሉ የወደቀ ነው። ክርስቲያን ብላችሁ መኖር አትችሉም። አፋችሁን ከፍታችሁ እግዚአብሔርን ሁሉ ለማምለክ ማትችሉበት ደረጃ ላይ እየተደረሰ ነው ያለው እና ከፍላችሁ ህይወታችሁን አሳልፋ ሰጥታችሁ ያለ እዛ ከቤተሰባችሁ ጋራ ዛሬ ማለት ነው እየሳቁ ደስ እያለ መኖር ይሻላል። በአንድ ጊዜ እንደዚህ ለምታልቅ ህይወት ለእንግሊዝ፣ ለፈረንሳይ፣ ለማ ተብሎ ህይወታችሁን ዋጋ ከፍላችሁ አትምጡ። ምንም የተሻለ ነገር እዚህ የለም። እንደነገርኳችሁ of course ደንበኛ ስራ ካላችሁ፣ ደንበኛ ከተማራችሁ፣ እኔ እግዚአብሔር ይመስገን አልፎልኝ ልበል፣ አልፎልኝም እግዚአብሔር ረድቶኝ ማለት ነው ስራ ማግኘት ችያለሁ። ስራ አለኝ፣ አላ ጥሩ ቤተሰብ አለኝ ወዘተ። ግን ሁሉም ሰው እንደዛ አይሆንለትም። አብዛኛው ሰው ደግሞ ሚዲያ ላይ እዚህ ብዙ ሰዎች ተሰደው የሚመጡትን ማለት ነው ራሱ ቆይ interview ባገኛቸው እና interview መስራት ቢፈልጉ interview እየሰራው አሳያችኋለሁ። ምክንያቱም ያሉበት ሁኔታ እንዴት አድርገው ሀገራቸው እንደሚመለሱ ነው የሚጠብቁት። ባለፈው ዕለት ደግሞ የባለፈው የእንግሊዝ መንግስት ማለት ነው እነ ስደተኞችን በአጠቃላይ እየወሰደ ሩዋንዳ ሊጥል ነበረ እና እሱንም አስመልክቶ ራሱን የቻለ ቪዲዮ ልሰራላችሁ እችላለሁ። ብቻ በአጠቃላይ እዚህ ሀገር ያለው ሰው ራሱ ያላቸው እነሱ ራሱ የሞቱበት ሁኔታ ነው ያለው እንኳን ሌላ ሰውን ሊረዱ። እና በተለይ አሁን ደግሞ በኢኮኖሚው በጣም እየከፋ ነው ያለው በየዓለሙ። ስለዚህ ወደ እንግሊዝ ለመሰደድ የምታስቡ ሰዎች ማለት ነው ተዉት፣ እኔ ተዉት ነው የምለው። የኔ አስተያየት ነው። የእናንተን አስተያየት ታች ንገሩኝ። አላ እኔ ይሄንን ነው የምለው። እንግሊዝ ውስጥ አሁን ያለው ሁኔታ ይሄ ነው እና በጣም ያሳዝናል። ምክንያቱም ዓለማችን ላይ ሰላም እንዲኖር ነው የምንፈልገው የምንጸልየው። ነገር ግን ሰዎች ሆነን እስከኖርን ድረስ እና ሰይጣን ደግሞ እስካለ ድረስ ዓለማችን ሰላም መቼም አትሆንም። እና ይሄን ያለንበት ጊዜ የፀጉሬ ሁኔታ ይሄ ነው። በጣም ያምራል። እዚህ ጋር ትንሽ ጉብ ያለች ነገር አለች እና እሷን ለጠን አድርጋት። ከዛ በተረፈ ይሄ ነው ፀጉሬ። ከዛ በተረፈ የመጨረሻ ውጤት ይሄንን ይመስለው። ስላያችሁ አመሰግናለሁ። በመጣው ቪዲዮ እስከምንገናኝ ድረስ ቻው። ዛሬ ዲቦራ ነኝ። በድጋሚ እናንተን አስተያየትና comment ኣችሁን ታች ንገሩኝ። Yeah, ቻው። ዛሬ ዲቦራ ነኝ።